መብራት እስኪመጣ እኔ ስጠብቃት አራዳው መጣና ወሰዳት ይባላል። ለካም እንደዚህ ሲሆን ነው ነገሩ። ማመን አልቻልኩም እኔ ለግሌ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኔ ተወዳጅ ቤተሰቦች፣ እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በሰላማችሁ ብዝት ዝት ይበልልኝ። እኔ ዛሬ ደግሞ የመጣሁት ነፈስፈስ እያለ ባለው ወሬ ነው። ነፈስፈስ ብቻ ጭራሽ ዩቱቡን ቲክታኩን ሁሉንም ተቆጣጥሮታል እንጂ ግማሾች ሲያለቅሱላቸው፣ ግማሾች ሳይ፣ ግማሾች ለምን ሆነ ሲሉ፣ ግማሾች ደግሞ ስንደነጋገር ማለት ነው። ተቆጣጥሮታል ልበል። ፍቅርና አብርሽ አዲስ ነገር ይዘው መጥተዋል። ያው ከዚህ በፊት ጓደኛሞች ነበሩ። ጓደኛሞች እንደነበሩ እናውቅ ነበረ። የ5 ዓመት ፍቅራቸውን ግን የሆነ time ላይ cut አድርገው ነበረ፣ ባለመግባባት ምክንያት ማለት ነው። ግን የዛኔ ሁለቱም ሕፃን ስለነበሩ ስላልበሰሉ ይመስለኛል። ግን ዞሮ ዞሮ ያው ሕፃን እያሉ ይዋደዱ ይፋቀሩ ነበር። የ5 ዓመት ፍቅራቸውን ባልጠበቁት time ያው በቤተሰብ ጣልቃ ገብነት gap ፈጥረው ተለያይተው ቆይተው ነበረ። ከዛም አብርሽ ያው አንድ እድል ገጥሞት ነበር። እንደ እድል በለው ያው እድል በሉት ብቻ የእነሱ ነገር የሚገርም ነገር ነው። ከዛም ያው ተፈቀረና ተጠይቆ ያው በሆሆይታ ነው፣ በሆሆይታ እንጂ በፍላጎቱ አይደለም። አልፈልግም፣ በጣም ተደጋጋሚ ጊዜ አልፈልግም፣ እንደዚህ አይነት ለእንደዚህ አይነት ቦታ ላይ ፍቅር መጀመር አልፈልግም እያለ ተደጋጋሚ መልስ ሰጥቶ ነበር። ግን በብዛት በሰው ጫና ያን ፍቅር ተቀበለ። ያን ፍቅር ተቀብሎ ከሩታ ጋር አብረው እየቀጠሉ ነበር፣ አብረው እየኖሩ ነበር። ሽማግሌም ተልኮ ነበረ። ያው ሰርጋቸውን ነው የሚጠበቅ። እኔ subscribe ያው ግን ተቆራርጦ የሚሆን ተቀጣጥሎ በሚለቀቀው አይ ነበረ። ያው እሷም እሱም ብላ ቤተሰቦቿን ሁሉ እስከ ማስቀየም፣ እስከ መጥፎ ቃላት እስከ መናገር ደርሳ ነበረ። ያን ሁሉ ያው እናያለን እናያለን። ምንም ሰብ ባናደርጋቸውም ይመጣሉ በጊዜ በራሳቸው ጊዜና ያ የተጠበቀ እያለ ግን መሀላቸው ላይ ምን አይነት ንፋስ እንደገባባቸው አላውቅም። ያው ዞሮ ዞሮ ሶስተኛ አራተኛ ሰው ጣልቃ ከገባ ጥሩ አይሆንም። ጣልቃ መግባቱ ብቻም ሳይሆን የልጅነት ፍቅር ደግሞ ያጋረሻል፣ እየቆየ ያጋረሻል። ያው የልጅነት ፍቅር ማለት ንቅሳት ነው፣ በቃ የማይሽር ጠባሳ ነው። አሁን ንቅሳት አንዴ ከተነቀሰ በኋላ መቼም ሊለቅ አይችልም አይደል? እንዲያው በእንትን እንኳ በሌዘር እንኳ እናስነሳ ብንል ጠባሳው ከዛው ላይ ነው የሚቀረው። የልጅነት ፍቅር ማለትም ልክ እንደዛ ነው። እና አሁን ላይ ጠባሳቸው አገረሸባቸው መሰለኝና ፍቅርና አብርሽ ያው ግን በፍቅርም መሀል ላይ ፍቅር ጀመርኩ ብላ ነበረ። ግን ያነ ፍቅር የማይሆን ነው፣ የማይሆን ያው ያስታውቅ ነበረ እንደማይሆን። አንደኛ ተቃራኒ ሃይማኖት ጋር ነበር የጀመረችው። አይ እሱ ብቻም ሳይሆንም relation ኣቸው ዝም ብለህ ነው እንጂ እውነተኛ ፍቅር አይመስልም ነበረ ከፉአድ ጋር የጀመረችው ማለት ነው። ለካ ውስጣቸው ያለ ጠባሳ ስላልሻረላቸው ሁሉም ይጠባበቁ ነበር ማለት ነው። አሁን ብለው ብለው ግን ገሃድ አወጡት፣ ገሃድ አወጡት። ያው እንግዲህ ያው ደጋግሞ ስለሰሩ ነው እኔም ልሰራ የቻልኩ እንጂ መጀመሪያ አምኜ መቀበል አልቻልኩም። ማለት ድራማ ነው የመሰለኝ። በብዛት ደግሞ ድራማቸው ያስጠላል እና ያው ከሩታ ጋር መላቀስ ነው፣ ተጣላን ተለያየን መባባል ነው። ያው እነሱ ለዶላር ብሎ ነው፣ የሰውን attention ለመሳብ ነው። እኛ ደግሞ ሆሆታ ስለምንወድ እንደዚህ አይነት ነገር ሲለቁልን ቁጥር አንድ እንገኘው እና እንደዛ ነበር የመሰለኝ። ድራማ ነው ብዬ አምኜ ለመቀበል ግን አልቻልኩም። ለምን ድራማ ቢሆን ኑሮ ፍቅር ልትገባ አትችልም። ያው ሜሪ፣ ዳኒ፣ ጽጌ ምናምን ምናምን እነሱ ጋር ሁሌም የሚሰሩት ነገር ነው። አዎ ድራማ ነው ብሎ ማለፍ ይቻል ነበር። ግን አሁን ፍቅር ገባችበት። ስለዚህ ፍቅር ከገባችበት ድራማ አይደለም ብዬ አምኛለሁ። ለምን ዛሬም ጠብቆን ብለው በአዲስ ሊመጡ ነው ከአብርሽና ፍቅር ማለት ነው። ስለዚህ ይህ ነገር ያ መሀል ላይ የነበረው ማቆያ እንደ ማቆያ እንደ መሸጋገሪያ ድልድይ ሆኖ አሁን ወደ ትክክለኛው ፍቅር ተመለስ ያለው። ያው የመጀመሪያ ፍቅር ያው ብዙዎች እናውቀዋለን እና ጠባሳ ነው፣ ትዝታ ነው፣ መቼም አይሽርም። ማለት የመጀመሪያው ትተን እንኳን ሌላ ብንጀምርም የሆነ ነገር በቃ የሆነ ነገር ብቻ አላውቅም ይሰማናል፣ ወደኋላ የሆነ ይመልሰናል።
እና እሱም አፍቅሮ አልነበረም ወደ ሁለተኛው ዓለም ጦርነት ልበለው ገብቶ የነበረ ያው በሰው ሆሆታ ነው። ለምን ተቀበል ለምን ተቀበል በመባል ነበር የገባው። ግን ከጊዜ በኋላ ወደ ትክክለኛ ፍቅሩ ተመልሷል። ይበል ብለናል፣ ይበል ብለናል፣ ያዘልቅላቸው ብለናል። ግን አሁንም ድራማ እንዳይሆን፣ ከፍቅር ጋር ያለው ድራማ አይሆንም። ግን አብርሽ እያሰበ ያለው ድራማ እንዳይሆንና ድጋሚ ፍቅርን እንዳይጎዳት የኔ ስጋት አሁን ይሄ ነው። ማለት አሁን ፍቅር ከልቧ ትወደውና ከልቧ ቦታ ነበራትና ቢያንስ እንኳን ቦታ እንዳላት የሚያስታውቀው ስንት ዘመን የተሰጠውን እንቁላል አስቀምጣ አሁን እንደ አዲስ መስጠቷ ነው። በቃ ያው ከፉ ጋር የጀመረችው ነገር እንደ መሸጋገሪያ ድልድይ የሆነ እንደ ማቆያ ይሆናል አይደለ? በጣም ከፍቷት ስለነበረ እንደ ማስታገሻ ነበር ትጠቀም የነበረው እንጂ ትክክለኛ ፍቅር አልነበረም ማለት ነው። ደግሞም ሊሆን አይችልም ነበረ እና አሁን እሷ ከልቧ ቀርበዋለች። ግን ያችኛዋ ጋር ምንም መጨረሻዋቸው ስላልታወቀ ያው በድራማ መልክ እየተራመዱበት ስላለ እና ያው እኔ የፈራሁት ድጋሚ ፍቅርን እንዳይጎዳት ያው እንጂ የመጀመሪያ ፍቅር ከውስጥ አይወጣም። የእምር ከውስጥ አይወጣም። በቃ ጠባሳ ነው፣ የውስጥ ጠባሳ ነው። እና መመለሳቸውን እኔ በበኩሌ ደስ ብሎኛል። ያው ለማለት ያችኛዋም ሴት ናት፣ በዛችን መጨከን አለበት ብዬ አልጠብቅም። ግን ካልወደዳትና ካላፈቀራት ተገዶ መኖር አይችልም። ፍቅር ደግሞ እየቆየ እየቆየ እያገረሸ ነው የሚሄድ። ያው አመት ፍቅሩ የልጅነት ፍቅሩ ህፃን እያሉ ነበር የሚዋደዱ፣ እናያቸዋለን ቪዲዮዋቸውን ህፃን ነበሩ። የልጅነት ፍቅሩን አስታወሰና ወደ ልጅነት ፍቅሩ ተመለሰ። ደስ ይላል፣ ደስ ይላል። ያዘልቅላችሁ እግዚአብሔር ከእናንተ ጋር ይሁንና መጨረሻችሁን ያሳምርላችሁ። ለነገሩ መጨረሻችሁ ያምራል፣ ግን ከዚህኛው ያልተቋጨ ነገር አለ። ምናልባት ባልተቋጨ ነገር ላይ አሁን እንደ አዲስ ወደዛ መመለሱ ምናልባት ፍቅርን ድጋሚ ሊጎዳት ይችላል ብዬ በእኔ ሀሳብ የኔ ሀሳብ የግሌ ነው እና ፍቅር እንዳትጎዳ ብዬ አሰብኩኝ። ግን ካሰበበት ሁሉንም ነገር ማቋ ይችላል። ያው ያችኛዋም ወይ ድራማ የሚሆን እውነት እኔ አላውቅም፣ ብቻ መጨረሻቸውን ማየት ናፈቀኝ። ግን በጣም አውርተው በጣም ተግባብተው በጣም ሁሉን ነገር እንደጨረሱ ከፍቅር ጋር ያስታውቃሉ። ማለት ፍቅር በጣም አዋቂ ናት። ልጅ እንደመሆኑ አይደለችም። ከእድሜዋ በላይ ናት። አስተሳሰቧ፣ እውቀቷም፣ አረዳዷም ሁሉም ነገር እና አሁን እንደዚህ በአንዴ እንደዚህ ስምጥ ሲሉ ያው ከዛ በፊት አውርተው እንደጨረሱ ያስታውቃል። ግን ከዚችኛዋ ጋር ያለው ነገር ሙሉ በሙሉ ስላልተቋጨ ሌላ ስጋት ነው እና ያው እኔ በበኩሌ ያው ፍቅርን ድጋሜ እንዳይጎዳት ብዬ አስባለሁ። ፉአድ እንኳን አይጎዳም። ለምን አይጎዳም? ዞሮ ዞሮ ሊቀጥል የማይችል ነገር እንደሆነ ያውቀዋል። በዛ ላይ ደግሞ እርግጠኛ ነኝ እንደዚህ ሲሆኑ እሱም ይኖርበታል ብዬ አስባለሁ። ማለትም ፍቃደኛ ሆኖ ይሆናል ብዬ አስባለሁ። አይ ነው ፍቅር ሊኖርበት ይችላል፣ ግን ያው ሊሆንና ሊቀጥል የማይችል እንደሆነ ያውቀዋል። ተቃራኒ ሃይማኖት ስለሆኑ ማለት ነው። ወይ እና ምን ልበለው? እውነት ግን የእውነት እኔ እውነት መጨረሻቸውን ለማየት እንዴት እንደጓጓው እግዚአብሔር ያውቀው። ማለት በቃ እኔ ፍቅር እንዳትጎዳ ብዬ እያሰብኩ ማለት ነው። እና እግዚአብሔር መጨረሻቸውን ያሳምርላቸው። ከዛ ያለውን ነገርም በስርዓት የሚያልቅለት ይሆንለትና የመጀመሪያ የመጀመሪያ ነው። የልጅነት ፍቅር የልጅነት ፍቅር ነው። በዛ ላይ እሷ ደግሞ እንደዚህ እየጠበቀች ከነበረች አስቡት እንግዲህ 1 አመት ከ6 ወር አካባቢ ሊሆናቸው ነው ካቋረጡ። ግን የሚሰበር ነው፣ በተራ ነገር የሚሰበር እንቁላልን ያክል ነገር እንቁላልን ያክል ስጦታ ይዛ ጠብቃ አሁን መስጠት ማለት በጣም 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 ትልቅ ነገር ነው። እሷ እውነት ልቧ ውስጥ ነበር ማለት ነው። ያው ከሱም ከልቡ አይፍቃትም፣ ግን ምናልባት ያው አዲስ ህይወት ሲጀምር ለዚህኛው ህይወቱም የሆነ ቦታ ኖሮት ሊሆን ይችላል እና ፍቅር ግን ሙሉ በሙሉ እሱን ታስብ ነበር፣ አሳየችው። እና አሁንም እግዚአብሔር ያጣምራቸው። አንድ አይነት ሃይማኖትም ናቸው፣ የልጅነት ፍቅርም ናቸው እና ያጣምራቸው በይኔ ግን ስጋቴ ያው እንዳትጎዳ ነው። ያው በሰው ሆሆታ ምናልባት ወደዛኛው ከተመለሰ እንዳትጎዳ ነው። ለማንኛውም ደስ ብሎኛል። እግዚአብሔር ያግዛችሁ። ፉአድንም እንግዲህ ፈጣሪ ለሱ ያለውን በሃይማኖቱ ይስጠው እላለሁኝ። ያው ዞሮ ዞሮ የማይዘልቅ ነገር ስለሆነ በእነሱ ላይም ብዙ ጊዜ ብዙ ጫና እየደረሰባቸው ስለነበረ ያው እግዚአብሔር ያዝልቅላቸው ብያለሁ እና ዛሬ ማታ እንጠብቃቸዋለን። አመጣጣቸው ብቻ ደስ ይላል። ያው እኔ ሰግቼ የነበረ ከጽጌ ጋር ሩታን ልጠይቅ ነው ሊሄድ ነው ብሎ ሲል በቃ ይሄ ልጅ ከውስጡ አለች ሩታ በቃ ፍቅርን ሊጎዳት ነው፣ ከዚህ በኋላ በቪዲዮም ይመጣሉ ብዬ አልጠበኩም ነበረ። ግን አሁን ሊመጡ ነው፣ በቃ ዛሬ ማታ ጠብቁም ብለዋልና ለዛ ነው እኔ ራሱ ገብቼ ቪዲዮ ልሰራ የቻልኩኝ። መጀመሪያ ግን ተጠራጥሬ ነበር፣ ያው ከሩታ ጋር ሊያቋርጥ አይችልም ብዬ አስቤ ማለት ነው። አሁን ግን እንደዚህ ከሆነ ይቀጥላሉ ብዬ አላምንም። ለድራማ ነው ብዬም አልጠብቅም። ድራማ ቢሆን ፍቅርን አያስገባትም። ሌላ ሌላ character የምትጫወት ሌላ ይፈልጋሉ እንጂ ፍቅርን አያስገባትም። ድራማ አይመስለኝም። ለማንኛውም እውነት ይሁን ብዬ በእኔ በኩል እመኛለሁ። መጨረሻቸውን ያሳየን ያሳምርላቸው ብያለሁኝ። ያው አንዳንዴም አሪፍ ነው። ለማንኛውም የመጀመሪያ ፍቅረኛችሁን አስታውሱ። በእነሱ ምክንያት ያው ሰላም ሁኑ። ላይ በያላችሁ በሰላማችሁ ይብዛ። ሀገራችን ሰላም ያድርግልን። Subscribe እያደረጋችሁ ቤተሰብ ሁኑኝ። አመሰግናለሁ። ወዳችኋለሁ። Bye bye።